አይተን ምሕረቱን አይተን አበቦችን ይዘን
የእንኳን አደረሳችሁ ንግግር የሚያደርጉልን ክቡር ሊቀ ማእምራን ፈንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህርና የቦርድ አባል ጸሐፊ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አባቶቼ፣ የተከበራችሁ እንግዶቻችን፣ የጋሞ ማህበረሰብ አባላት፣ የሰንበት ትምህርት ቤት ወጣቶች እንደምን አመሻችሁ። ለዚህ ሰዓት ለዚህ ዘመን ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለሱ ይሁን። እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላምና በጤና አሸጋገረን አሸጋገራችሁ። በዚህ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዘመን ሲለወጥ በሚል መርሃ ግብር አዘጋጅቶ በዚህ መርሃ ግብር ላይ የተገኛችሁት ብፁዓን አባቶቼን፣ የክብር እንግዶቻችንን፣ እናንተን ምእመናንና የሰንበት ትምህርት ቤት ወጣቶችን በቅድስት ቤተ ክርስቲያን ስምና በመገናኛ ብዙኃን አገልግሎት ስርጭት ድርጅታችን ስም ከልብ አድርጌ አመሰግናለሁ። ይህንን አገልግሎት ለማሳመር የሮጣችሁ፣ የደከማችሁ፣ የለፋችሁ የድርጅታችን ልዩ ልዩ ሙያተኞች፣ አዘጋጆች፣ የቴክኒክ ባለሙያዎች፣ ካሜራማኖች፣ ኤዲተሮች ከነ ኃላፊዎቻችሁ ሁላችሁም ድካማችሁን እግዚአብሔር አምላክ ድካመ ቅዱሳን ያድርግልን። ዘመን ሲለወጥ በሚል ርዕስ መርሃ ግብር ስናዘጋጅ ያለቀ አረፍተ ነገር አይደለም፣ መጠይቃዊ ቃል ያለው ነው። ዘመን ሲለወጥ ሀገር ኢትዮጵያ ምን ትሁን? ዘመን ሲለወጥ ኢትዮጵያውያን ምን ይሁኑ? ዘመን ሲለወጥ ኦርቶዶክሳውያን ምን እንሁን? ዘመን ሲለወጥ እያንዳንዱ ምዕመን ኢትዮጵያዊ ምን ይሁን የሚሉትን ጥያቄዎች ይዞ እንዲሄድ በማሰብ ነው። ካለን ጊዜ አንጻር እንዲሁ ዝም ብዬ አጭሩን ለመግለጽ ያህል ዘመን ሲለወጥ ኢትዮጵያ ምን ትሁን፣ ሀገር ምን ትሁን በሚለው ሀገራችን በመርከብ ተመስላ መሪዎቿን መስላ ነው የምትሄደው። በቀጣይ ዘመነ ቅዱስ ሉቃስ መሪዎቻችን በወጀቡ መካከልም እንኳን በሰላም እንድትመሩን ቅድስት ቤተ ክርስቲያን ልመናዋን ትማጸናለች። ሀገር ሰላም ሆና ማዕድኖቿ፣ ሀብቶቿ፣ ንብረቶቿ ሁሉ ለልጆቿ ጥቅም የሚውሉበት በተለይም አንድነቷ የተከበረች ኢትዮጵያ እንድትሆን ከልብ እንመኛለን። 2015 ዘመነ ቅዱስ ሉቃስ ሀገራችን በዓለም ላይ በክፉ የማትነሳበት በበጎ የምትነሳበት እንድትሆን በመመኘት ነው። ሀገርን የሚመሩ መሪዎች ሀገርን በመልካም ይመሩ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸልዩ በእንተ ሀገር የሚል ጸሎት አላት። ጸልዩ ደግሞ በእንተ ንጉሥ፣ በመሪዎች፣ ስለ መሪዎች፣ ስለ አገልጋዮች የምትጸልየው ጸሎት አላት። ስለዚህ እሷም ትጸለያለች። ጸሎቷን ሰምተውም እግዚአብሔርን ፈርተው ሀገራችንን በሰላም እንዲመሩልን እንመኛለን። ኢትዮጵያውያን ምን እንሁን ዘመን ሲለወጥ? ቅድም ከአባቶቼ ጀምሮ የተለያዩ ነገሮች ተነግረዋል። በኢትዮጵያ ባለፉት ዓመታት ያልተሰራ ጉድ ያልተሰራ ኃጢአት የለም።
ኃጢአት በመቁጠር ነው ጊዜያችንን እያሳለፍን ያለ ነው። ሞት በመቁጠር ነው ጊዜያችንን እያሳለፍን ያለ ነው። ወገኖቼ፣ እኛ ኢትዮጵያውያን ተሰደን አገራችን እስካሁን ድረስ የነበረው ምናልባት በዚህ በነ ዶክተር የራስ ወርቅ ትምህርት ላይ በሶሺዮሎጂው ላይ የኢትዮጵያውያን ምክንያቱ ቢለያይም ስደት ከኢትዮጵያ ውጭ ነበር። አሁን ስደት ወደ ሀገር ውስጥ ገብቷል። አንዳንዴ እኔ ዝም ብዬ ሳይ እዛኛው ጋር ጦርነት መጣ ሲባል ሸሽቶ ወደዚህ ይመጣል፣ እዚህኛው ጋር መጣ ሲባል ደግሞ ተመልሶ ወደዛ ይሄዳል። እናቶቼ፣ ሕፃን አዝሎ ሕፃን እየራበው መሰደድ ከባድ ነው። እግዚአብሔር ከዚህ ይሰውረን። ሰው ብለን እንሂድ፣ ሰው ብለን እንሂድ። በማንኖርባት ዓለም እኛ ኢትዮጵያውያን ይቺ ምድር የራሳችን መስሎን ወንድም እህቶቻችንን አናጠፋፋ። እግዚአብሔር አምላክ በቃችሁ ይበለን። ሁሉ እስኪ ወደ እግዚአብሔር ይመለስ። ዛሬ ኢትዮጵያውያን የጋሞ አባቶችና እናቶችን ስንጠራ ዝም ብለን አይደለም። በዋናነት ሁለት መሰረታዊ ምክንያቶች ስላሉን ነው። አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላው ብሔር ብሔረሰቦች እናት መሆኗን ኢትዮጵያውያን ዓለምም እንዲያውቅ በማሰብ ነው። ሁለተኛ፣ ዛሬ ሰው ሰውን በጠላበት ዘመን ሰውን የወደዱ ጋሞዎች ሆነው ስላገኘናቸው ነው። ቅድም መርሃ ግብሩን የሚመሩት መጋቤ ብሉይ አእምሮ እንዳሉት ራሳቸው ተገለው ግን ልጆቻቸውን አትበቀሉ ብለው ተንበርክከው የለመኑ፣ ቅድም የሰጡንን እርጥብ ቄጠማ ይዘው ልጆቻችንን መመለስ አንችልም፣ ወደ እግዚአብሔር ሄደዋል፣ እዚህ ላይ ይቁም ብለው አባታችን ሆይ የምንለውን ጸሎት በግብር የተረጎሙ አባቶች ናቸው። የአባታችን ሆይ ጸሎት የሚለው እኛ የበደልነውን ይቅር በለን አይደለም፣ የበደሉንን ይቅር በል አይደለም የምንለው። የበደሉንን ልብ በሉ፣ ገና ታሪክ ይጻፍለታል ማለት ነው ስለ ጋሞ ብሔረሰብ። ተበድለው ይቅር ያሉ ሌላውን ብሔረሰብ ይቅር እንዲል የተማጸኑ እናቶች አባቶች ያሉበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትኮራባችኋለች። ደስ ይበላችሁ ልጆቼ ብላ ትኮራባችኋለች ቤተክርስቲያን። ለእኛ ለቤተ ክርስቲያናችን የሰላም አምባሳደሮች፣ የሰላም ተምሳሌቶች ናችሁ። ነገም ከነገ ወዲያም እናንተን ብናገለግል እናንተን ብንጠራ አናፍርም። ስራችሁ የሚገልጠው ስለሆነ ማለት ነው። ስለዚህ ኢትዮጵያውያን ጋሞን እንድትመስል ነው እኛ የምንሸው፣ ሌሎቹ ኢትዮጵያውያን ማለት ነው። ሶስተኛው ኦርቶዶክሳውያን ምን እንሁን ነው። ወገኖቼ፣ በኦርቶዶክሳውያን ላይ ላለፉት ዘመናት ብዙ መከራ ደርሷል። በማተባቸው ምክንያት ታርደዋል። ቤታቸው ተቃጥሏል። ልጆቻቸው ተገድለዋል። አሁን መከራ የምንቆጥርበትን ዘመን እግዚአብሔር አምላክ ያርቅልን። ስለዚህ ኦርቶዶክሳውያን ጠንካራ ልንሆን ይገባል። እኔ በዚሁ አጋጣሚ ይህንን መርሃ ግብር የምታዩ ሌሎችም ብትሆኑ ብታስቡበት፣ የኦርቶዶክሳውያንን አጥር እያፈረሱ የራስን ቤት መገንባት አይቻልም፣ በፍጹም አይቻልም ወገኖች። ዝም ስላለች ኦርቶዶክስ ልትፈራ ልትከበር እንጂ ልትደፈር አይገባትም። ዛሬ ዛሬ ያ ሁሉ በዝቶ እዚህ ቅድስት ማርያም በየቤተ ክርስቲያኑ ማይክራፎን ምእመናኑ እሁድ እሁድ ከቤተ ክርስቲያን ሲወጡ ምእመናኑን ለጠብ ለመጋበዝ በማይክራፎን ሌላ ስብከት ሲሰብኩ እንሰማቸዋለን። የሲኖዶስ ስብሰባ እያለ እዚህ ሲኖዶሱ ፊት ለፊት ላይ በማይክራፎኑ አይዟችሁ ባይ ያላቸው ይመስላሉ። ሰባኪዎቻቸው ናን የሚሉ ሰዎች ኦርቶዶክስን ካልተሳደቡ፣ የኦርቶዶክስን የእምነት መገለጫዎች ካልተሳደቡ ስብከታቸው የማይሰማ የሚመስላቸው ሞኞች አሉ። እግዚአብሔር አያንቀላፋም። እግዚአብሔር ያያል። በኦርቶዶክስ ላይ እጁን የቀሰረ ሁሉ ወዮ ለሱ ይባላል። ስለዚህ አደብ ግዙ። እኔ ሰሞኑን አንድ ጽሑፍ ሳነብ፣ ምናልባት አንዳንዶቻችሁ አይታችሁት እንደው አላቅም፣ አንድ ነገር አየሁኝ። እዚህ የሀገሩን ስም አልጠራም። ከሰሐራ በረሃ በታች አንድ ፓስተር እኔ እንደ ኢየሱስ ክርስቶስ እነሳለሁና ከነ ሕይወቴ ቅበሩኝ አላቸው። እና ሰዎቹ ተሰብስበው እውነትም ይነሳልናል የኛ ፓስተር ብለው ከነ ሕይወቱ ቀበሩት። በሶስተኛው ቀን ሊያዩት ቢሄዱ ያው አፈሩ እንዳለ ነው፣ ቢጠበቅ የለም። ከዛ በኋላ ፖሊስ የቀበሩትን ሰዎች ሰብስቦ እስር ቤት ከተታቸው የሚል አንብቤያለሁ። እዚህ እኛ ሀገር ላይ አንድ 2 3 ዓመታት ሆኖታል መሰለኝ፣ ወደዚህ ወደ እናንተ አካባቢ አዞ ሰውየውን ዋጣ አይደለ? ያ እኮ መጽሐፍ ቅዱስ ላይ ያለ ነው። አንድ ጠንቋይ በዚህ በሐዋርያት ሥራ መጽሐፍ ላይ የተጻፈ ሰይጣንን በአምላከ ጳውሎስ ስም በኢየሱስ ስም ውጣ እያለ ሲያጭበረብር አየውና ሰይጣን እዴ እኔ እኮ ጳውሎስን አውቀዋለሁ ኢየሱስንም አውቀዋለሁ አንተ ማነህ አለው ይላል። እዚህም እናንተ ሀገር ያለ ጥሩ ዘንዶ አዞ ነው መሰለኝ የሚባለው፣ አዞ እንዴ በኢየሱስ ስም ውጣ ሲለው እንዴ ኢየሱስን አውቀዋለሁ ግን አንተ ማነህ የኢየሱስን ስም የምትጠራ ብሎ ነው የሰለቀጠው። እና ሞኝ ህዝብ አለ ዛሬ ገንዘብ በባንክ ገባ እየተባለ ሲባል የሚያምን፣ እንድታረግዥ አርጌሻለሁ ስትባል አሜን ብላ ተቀብላ የምትሄድ፣ ያው ሰው ግን ይችን እምነት ሃይማኖት ለዚህ ያበቃችንን ሀገር የሚሳደብ አለ። ስለዚህ ቅድም ያልኩት የኦርቶዶክስን አጥር ነቅንቆ የኦርቶዶክስን አጥር አፍርሶ የራስን ቤት መገንባት በፍጹም አይቻልም። ሊታወቅ ይገባዋል ማለቴ ነው። መጨረሻ ላይ እኛስ ምን እንሆን ኢትዮጵያውያን? እኛ መሆን ያለብን የንስሐ ልጆች ነው። እኛ መሆን ያለብን እንደ ጋሞዎች የይቅርታ ሰው ነው። እኛ ይቅር ካለን እግዚአብሔር ምን ይለናል? እኛ ንገሩኛ። እኛ ይቅር ካልን ምን ይለናል? ይቅር ይለናል። ስለዚህ የይቅርታ የሰላም የፍቅር ሰዎች ሆነን 2015 ዘመነ ቅዱስ ሉቃስን ጀምረን እንፈጽም ዘንድ አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሁላችሁም በየቤታችሁ እንድታዩ፣ ዩቲዩቦቻችንን EOTC TV እያላችሁ subscribe እንድታረጉ፣ በሙያችሁ፣ በእውቀታችሁ፣ በገንዘባችሁ ቴሌቪዥኑን የኢትዮጵያ ቤተክርስቲያንን ማገልገል የምትፈልጉ ወንድም እህቶች በራችን ክፍት ነውና መጥታችሁ እንድታገለግሉ። ይሄ የእናንተ ቴሌቪዥን የእናንተ ቤት ነው፣ የተለዩ አይደለም። መልእክቶቻችሁን እንድታስተላልፉ በዚህ አጋጣሚ አደራ እላለሁ። እግዚአብሔር ከፈቀደ ራሳቸው ጋሞዎቹ የራሳቸው ቴሌቪዥን ጣቢያ ኖሯቸው ኦርቶዶክሳዊ እምነታቸውን የሚያስተላልፉበት ሰፊ ጊዜ ይኖራቸዋል ብዬ ተስፋ አደርጋለሁ። በመጨረሻም ባለሀብቶች እግዚአብሔር የሀብት ጸጋ የሰጣችሁ፣ የእኛ የቤተ ክርስቲያን ሊቃውንት ሀብታሞቹን አሳላፊዎች ነው የሚሏቸው። ሀብቱ የማን ነው? የማን ነው? በቃ ያ ሰው ደግሞ ሀብቱን የያዘው ሰው እግዚአብሔር እንዲያሳልፍለት ነው የሰጠው እንጂ የራሱ ሀብት የለውም። ስለዚህ በሀብታችሁ ቤተ ክርስቲያናችሁን ደግፉ። ንብረቶቻችሁን ስፖንሰር እያደረጋችሁ ማስታወቂያዎች እየተነገሩ ይህንን ቴሌቪዥን ደግፈን በጣም እንድንሄድ አደራ እንላለን። በእኛ ቤተ ክርስቲያን በጣም ጥቂት ቴሌቪዥኖች ናቸው ያሉን፣ በጣም ትንሽ በጣት የሚቆጠሩ። እነሱን ሁሉ እየደገፍን ሃይማኖታችንን አጽንተን የዛሬ ዓመት ከዚህ ሰፍተን ተገናኝተን ሃይማኖታችንን አድምቀን እግዚአብሔርን እናመሰግን ዘንድ የእሱ ቅዱስ ፈቃዱ ይሁንልን። የሰቆቃ፣ የልቅሶ፣ የሞት፣ የስደት፣ የሐዘን ዘመንን አምላካችን እግዚአብሔር በቃችሁ ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቸርነቱን አይተን